አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደምን አላችሁ? ደህና የተከበራችሁ የ YouTube channel የቤተሰቦች ሰላም እያላችሁ በሰላም እያለም ጥግ ላላችሁ ውድ ኢትዮጵያኖች እንዲሁም ውድ ሀገር ልጆች እመኛለሁ። ክቡራን አድማጮቻችን፣ እንደተለመደው ለሰዓቱ ደህንላችሁን ሰበር ዝርዝር መረጃ እናስደምጣል። እስከ ፍጻሜው ድረስ አብራችሁን ቆዩ። እንዲሁም ለ YouTube channel አዲስ የሆናችሁ ሰዎች ካላችሁ ቻናሌን subscribe በማድረግ ተቀላቀሉት። Subscribe ያደረጋችሁ የደውሏ ምልክት አብራቲን post ላችሁ ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። እንዲሁም ሁላችሁም ይህን ቪዲዮ like አድርጉት፣ ሀሳብ አስተያየታችሁን comment ላይ አስቀምጡልን። ክቡራን አድማጮቻችን፣ ካለፈው እሁድ ማታ እስከ ለማክሰኞ አጥቢያ ድረስ በቀጠለው ግጭት በሰሜን ሸዋ ዞን ብቻ ዘጠኝ ሰዎች ተገድለዋል። እንዲሁም 125 ቤቶች ተቃጥለዋል። 3000 ነዋሪዎች ተፈናቅለዋል። በኦሮሚያ ዞን ደግሞ ቢያንስ የሁለት ቀበሌ ነዋሪዎች መፈናቀላቸው በቁጥር ያልታወቀ ሰው መሞቱንም ባለስልጣናት አስታውቀዋል። ሰሞኑን በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳና ኦሮሞ ብሔረሰብ አስተዳደር ጂሌ ጥሙጋ ወረዳ አዋሳኝ አካባቢዎች በተደረገው ግጭት የተፈናቀሉ ሰዎች እርዳታ እንዲሰጣቸው የጠየቁ ነው። ዝርዝር መረጃውን እንግዲህ ከላይ አሁን በሚገኘው የ voice record አዳምጠን የምንመለስ ነው የሚሆነው ማለት ነው። አብራችሁን ቆዩ።
ባለፈው እሁድ ከሰዓት በኋላ በሁለቱ የአማራ ክልል አስተዳደሮች ኤፍራታና ግድም ወረዳና ጅሌ ጥሙጋ ወረዳ አዋሳኝ አካባቢዎች ግጭቶች ተከስተው በሸዋሮቢት ከተማና አካባቢው የመንግስት አገልግሎት ሰጪ ተቋማት ለ3 ቀናት ያህል አገልግሎት መስጠት አቁመው ሰንብተዋል። በግጭቱ ምክንያት በሰሜን ሸዋ ዞን ኤፍራታና ግድም ወረዳ ሞላሌ የተባለች መንደር በመቃጠሏ ነዋሪዎች ተፈናቅለው ለከፋ ችግር መዳረጋቸውን ለዶይቼ ቬለ አመልክተዋል።
አምናም አቃጥለውት ነበረ። ደግሞ አሁንም ዘንድሮ ያው ተቃጠለ። ሰው ጠቅላላው በቃ ተራራ ላይ ነው። ምንም ፀሐይና ነፋስ ልነግርህ አልችልም። ነፍሰ ጡሩ ነው ሽማግሌው። ቢያንስ አምስት ስድስት ያልጠቀመው ሽማግሌ ባልጋ እየወጣ ዝም ብሎ ፀሐይ ላይ ነው ያለው። እንደምታየው በረሃው ከባድ ነው። ጥላ እንኳ የዛፍ ጥላ የለውም።
ሌላ ተፈናቃይ እንዳሉት ደግሞ ህብረተሰቡ ቤቱ ከመቃጠሉም በላይ የምግብ እህል አብሮ በመንደዱ ለከፋ የምግብ እጦት ተዳርገዋል።
ምንም ያው አላቂ ነው። ምንም መቆም አይደለም። እኛ እንኳን እርዳታ የጠየቀን ሰው የለም። የምንመገበው ተቃጥሏል። እንደ ዘመድ ምናምን ድርቆሽ ፍርፋሪ ምናምን እያመጣልን እንኳን እህልና ሰው ተቃጥሏል።
በአማራ ክልል ሰሜን ሸዋ ዞን የኤፍራታና ግድም ወረዳ ዋና አስተዳዳሪ አቶ ችሮታው ባሳዝን ሰሞኑን በተፈጠረው ግጭት ዘጠኝ ሰዎች ሲገደሉ ሌሎች ስምንት ቆስለዋል፣ 125 ቤቶች ደግሞ ከነሙሉ ንብረታቸው ተቃጥለዋል ብለዋል።
ዘጠኝ ሰዎች ሞተዋል። ስምንት አካባቢ ሰዎች ቁስለኛ አለ። የተቃጠለው ቤት 125 ቤት ነው። የባለፈው የተቃጠለባቸውም አሉ። መልሶ እየተገነባም የነበረ ቤት እሱንም ሙሉ በሙሉ አቃጥለውታል። 125ቱም ቤት ሰው የሚኖርበት ነው። 125 አባወራ የሚኖርበት ማለት ነው። በቤተሰብ ደረጃ ስምንት ቤተሰብ ያለው አለ፣ ዘጠኝ ቤተሰብ ያለው አለ፣ አምስት ያለው አለ። አሁን ቤት የተቃጠለበት ብቻ ሳይሆን ቤቱ ያልተቃጠለውም ቤት ውስጥ ያለውን ንብረት በሙሉ ዘራርፎታል። ውስጥ ቤት ውስጥ እየቆለሉ አቃጥለውታል። ቤቱ ያልተቃጠለበትን ሰው ጭምር ያው ጫካ ነው ያለው።
በአማራ ክልል የኦሮሞ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ጀማል ሐሰን በበኩላቸው ተከስቶ በነበረው ግጭት በብሔረሰብ አስተዳደሩ ጅሌ ጥሙጋ ወረዳ የሶስት ቀበሌ ነዋሪዎች መፈናቀላቸውን፣ ሕይወት መጥፋቱንና የአካል ጉዳት መድረሱን ተናግረዋል።
የተረጋገጠ ቁጥር እስካሁን ድረስ ያው አጣሪ ኮሚቴ ስላለ ያጣራ ነው ያለው። ዞሮ ዞሮ የህይወት መስዋዕትነት አለ፣ አካል መጉደል አለ፣ መቁሰል አለ፣ በቤት ንብረት መፈናቀል አለ። ሶስት ቀበሌ ሙጤ ፈጫ፣ በጤ፣ በሸንኮር፣ ጂሌ ጥሙጋ ነው። ይሄ ከቤት ንብረታቸው ተፈናቅለዋል። እነዚህን ወደ አካባቢ የመመለስ ስራ የጸጥታ መዋቅሩ እየሰራ ነው አለው።
ችግሩን ለመፍታት የሁለቱም ዞን አስተዳደር ኃላፊዎችና ህዝቡ በከፍተኛ የያገባኛል ስሜት በመስራታቸው ግጭቱ ሊቆም ችሏልም ብለዋል።
ማታ ጦርነቱ የተጀመረው ግጭት ቆሞ በፌዴራልና በልዩ ኃይል ከቆመ በኋላ immediately ጠዋት ነው የዞንና የወረዳ አመራር ሸዋሮቢት የሚባል ካረጀጀባ የሚባል ቦታ ላይ ግንኙነት ያደረገ። የሁሉም committed ሆኖ የሁለቱም ዞን አመራሮች ጊዜ ሳንሰጠው ነው ወንድማማችነት more ጎልቶ የወጣበት ነው በዚህ ግጭት ላይ የሁለቱም ዞን አመራሮች ብለን ነው የገመገምነው።
በአማራ ክልል የሰሜን ሸዋ ዞን የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አበባው መለሰ ወደ 3000 ተፈናቃዮች መኖራቸውን አመልክተው እርዳታ ለማድረስ እየተሰራ እንደሆነ ገልጸዋል።
ድንኳን ምናምን ለመላክ ጥረት እያደረግን ነው። ምግብ ነው የተቸገርነው። ምግብ ከሌሎች ወረዳዎች እንዲሰጡን ጥረት እያደረግን ነው። Almost ወደ 570 አባወራዎች ይሆናሉ። ከዚህ በፊት ቤት የተቃጠለባቸውም አሉ። ወደ 126፣ ከ3000 እስከ 4000 አካባቢ የሆነ።
ባለፈው ዓመት በተመሳሳይ ጊዜ በሁለቱ አስተዳደሮች አዋሳኝ አካባቢዎች ተፈጥሮ በነበረው ግጭት በሸዋሮቢትና አጣዬ ከተሞች ከፍተኛ ጉዳት ደርሶ እንደነበር የሚታወስ
ክቡራን አድማጮቻችን፣ በመቀጠል ከፍተኛ ጥንቃቄ። በባህር ዳር ከተማ ከ60 ሺህ በላይ ሀሰተኛ ብር ኖት ይዞ ግብይት ለመፈጸም የሞከረ ግለሰብ በቁጥጥር ስር ዋለ። ተጠርጣሪ ግለሰቡ ህብረተሰቡ በሰጠው ጥቆማ መሰረት ከሀሰተኛ ብር ኖት ጋር በቁጥጥር ስር መዋሉን በባህር ዳር ከተማ የአራተኛ ዋና ፖሊስ ጣቢያ ጽሕፈት ቤት ኃላፊ ኮማንደር ጥሩነህ በቀለ ገልጸዋል። ግለሰቡ በከተማው ቀበሌ 17 በሚገኘው የገበያ ቦታ በግ ለመግዛት ሲንቀሳቀስ ዛሬ ሚያዝያ 13 ቀን 2014 ዓ.ም እኩለ ቀን በጸጥታ ኃይሎች መያዙን ገልጿል። ግለሰቡ በቁጥጥር ስር ውሎ ጉዳዩ በሕግ የተጣራ መሆኑን የጠቀሱት ኮማንደሩ ህብረተሰቡ በበዓሉ ወቅት ሊደርስ ከሚችሉ መሰል ማጭበርበር ተገቢውን ጥንቃቄ እንዲያደርግ አሳስበዋል። የትንሳኤ በዓል ምክንያት በማድረግ የማጭበርበርና ዝርፊያ ወንጀሎች እንደማይፈጸሙ ተገቢው የጸጥታ ጥበቃ የተከናወነ መሆኑን ማመልከታቸው ኢዜአ ዘግቧል። ህብረተሰቡ ከጸጥታ ኃይሉ ጋር በመቀናጀት የትንሳኤ በዓልን በሰላማዊ መንገድ እንዲከበር የጀመረ የጸጥታ ማስከበር ስራ አጠናክሮ እንዲቀጥል ኃላፊው ጠይቀዋል። በመቀጠል ደብረ ጽዮን ገብረ ሚካኤል ዶክተር ለተመድ ዋና ጸሐፊ ደብዳቤ ጻፉ። ትግራይ ክልልን በማስተዳደር ላይ የሚገኘው አካል መሪ የሆኑትና የክልሉ ፕሬዝዳንት መሆናቸውን የሚናገሩት ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ግልጽ ደብዳቤ ጽፈዋል። በድርጅቱ የግንኙነት ገጽ ላይ ባሰፈሩት ባለ አራት ገጽ ደብዳቤዎች በኢትዮጵያ በሁሉም ዘርፍ እያሽቆለቆለ ነው ያሉትን አሳሳቢ ሁኔታ ዘርዝረዋል። ትግራይ ክልል ያለው የሰብአዊ ሁኔታ እንደ ቅድመ ሁኔታ ሊቀመጥ የሚችል አለመሆኑን ጠቅሰው መንግስታቸው ለሰብአዊ ሲባል ሰላም ለማውረድ ቢስማማም በሌላ ወገን የተገባው ቃል ተግባራዊ አለመደረጉን አስታውቀዋል። ደብረጽዮን በማጠቃለያቸው የሰላም አማራጭ የማይኖር ከሆነ ለትግራይ ክልል ምድር ሲኦል ያደረገውን እገታ ለመስበር ወደ ሌሎች አማራጮቻችን በድጋሚ ለመመለስ እንገደዳለን ብለዋል። ክቡራን አድማጮቻችን፣ የሩሲያ ኤምባሲ ኢትዮጵያንን ለወታደርነት እየመለመለ ነው የሚለው መረጃ መሰረተ ቢስ ነው። የውጭ ጉዳይ ሚኒስቴር ባሳወቁት መግለጫ በአዲስ አበባ የሩሲያ ኤምባሲ ኢትዮጵያንን ለወታደርነት እየመለመለ ነው የሚሉ የተሰራጨው መረጃ መሰረተ ቢስ መሆኑን የኢፌዴሪ ውጭ ጉዳይ ሚኒስቴር ገለጹ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ዕለት ሳምንት መግለጫ የሩሲያ ኤምባሲ አሁን ለሚያካሂደው ጦርነት በቂ የሰው ኃይል ስላለኝ የማንንም ዜጋ እየመለመልኩ አይደለም በማለት አረጋግጧል ብለዋል። ክቡራን ተመልካቾቻችን፣ ለሰዓቱን ያዝንላችሁ ሰበር ዝርዝር መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁ ለቆያችሁ ከልብ እናመሰግናል። እንደተለመደው ለዩቲዩብ ቻናላችን አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe በማድረግ ተቀላቀሉት። እናመሰግናል። ጤና ይስጥልኝ።